ሰላም ሰላም፣ ጤና ይስጥልኝ የአበባ ቻናል ቤተሰቦች እንደምን አላችሁ? እኔ በጣም ደህና ነኝ፣ እግዚአብሔር ይመስገን። እናንተም እንደኔ ሰላም እንደሆናችሁ ተስፋ አለኝ። ዛሬ እንግዲህ በአዲስ ቪዲዮ፣ ለየት ባለ ቪዲዮ ነው ዛሬ የመጣሁት። ዛሬ የመጣሁት ብዙ እህቶቼ ስለተወዛገባችሁ ቀሲል ወይም ሰድር አንድ አይነት ነው። በነገራችን ላይ ይሄ ቀንሽ እየተጠቀምኩት ያለ ነው። ይሄ ደግሞ እንደተገዛ መጥቶ ነው የተገዛበት ነው ማለት ነው። እና ስለዚህ ነገር ልነግራችሁ ነው። ምንድን ነው ማለት ይሄ እንግዲህ social media ው ሁሉ እየተዘዋወረ ነው። የቀሲል ጥቅም በጣም ሀሪፍ ነው እየተባለ ነው። ነጋዴዎች እያዟዟሩት ነው ማለት ነው። ነገር ግን የመጣሁበት ምክንያት ምንድን ነው? ደረጃ አለው፣ አንደኛ ደረጃ አለው፣ ሁለተኛ ደረጃ አለው፣ የፀጉር አይደለም እያሉ ብዙ ነጋዴዎች ብዙ over ብር እየጠሩ ነው። ይሄ ቀሲል ማለት በሶማሊያ ሶማሌዎች ናቸው ቀሲል የሚሉት፣ አረቦች ደግሞ ሰድር ይሉታል። በእኛ ደግሞ የቁርቁራ ቅጠል ነው። አለቀ። ምንድን ነው ደረጃው? የፀጉር ለብቻው ነው፣ የፊት ለብቻው ነው፣ ደረጃ አለው እያላችሁ እናንተ ነጋዴዎች ለምንድን ነው ሰው የምታወዛግቡት? ለሳንቲም መቼም ያው ታውቃላችሁ፣ ነጋዴ ነፍሱ አይማርም ይባላል። ስሩ፣ okay፣ ምንም ችግር የለውም። መስራታችሁ መብታችሁ ነው፣ ማትረፍም ሆነ መብታችሁ ነው። ነገር ግን እህቶቻችን በጣም እየተወዛገባችሁ ነው። የተወዛገባችሁት ምንድን ነው? ቀሲል ማለት ምን ማለት ነው? ቀሲልና ሰድር ይለያያሉ ወይ? የፀጉር ለብቻው ነው ወይ? የፊት ለብቻው ነው ወይ? እያላችሁ ስትጠይቋቸው የ comment ኡ ላይ ሳያችሁ ብዙ ነጋዴዎች አዎ ይለያያል፣ የፀጉር ለብቻው ነው፣ ደግሞ ደረጃ አለው። እንደውም አንዷ ምናለች በእንትን 60 ብር ነው 60 ብር ነው ይሁን አለች፣ የፊቱ ማለት ነው። 10 ብር ነው። እዚህ ማን ነው ይሄ ዕጣን ምናምን የሚሸጥበት ቦታ ላይ 10 ብር ነው። እኔ ደግሞ ዝም ብዬ ከመሬት ተነስቼ አይደለም እንደዚህ ልቦርቅ የመጣሁት። ሴትዮ የጠየኳት ሰድር ማለት ለፀጉር የሚሆነው እነሱ ብዙ ጊዜ ይጠቀማሉ፣ ለፊት የሚሆናል ስላት፣ አዎ ለፀጉር የሚሆነውም ያው ነው ቅጠሉ፣ ለፀጉር የሚሆነውም ለፊት ይሆናል። ነገር ግን ይሄንን ሰድሩ ብቻውን የተዘጋጀ ከሆነ ለፀጉር ለፊትም ይሆናል ማለት ነው። አንዳንድ ጊዜ ግን ይህና ቅጠልና ሰድርን ውህድ አድርገው አዘጋጅተው እሱ ፈቅደው ነው ገዢዎቹ በቀጠሮም ሆነ በእንትን ሰድርንና ይህና ቅጠልን አዋህደው ለብቻው ያስቀምጣሉ፣ ሻጭ ማለት ነው። እና ሰድርን ደግሞ ለብቻ ያስቀምጣሉ። ገዢ መጥቶ ሰድር ለብቻው አለ ወይ ውህድ አለ ወይ ብሎ ሲጠይቋቸው ውህዱን ይሰጧቸዋል። ስለዚህ ሂና ቅጠልና ሰድር ቅጠል ውህድ ከሆነ ያንን ለፊታችሁ እንዳትጠቀሙ። ሰድር ግን ብቻውን ሰድር ነው ከተባላችሁ ለፀጉር የሚሆነው ለፊትም ይሆናል። አንደኛ ደረጃ ነው፣ ሁለተኛ ደረጃ አለው። የፊትና የፀጉር አንድ አይደለም የሚሏችሁ ደግሞ ይሄ ውሸት ነው። ሶማሌዎች ቀሲል ይሉታል፣ አረቦች ደግሞ ይቅርታ ሰድር ይሉታል። በኢትዮጵያ የቁርቁራ ቅጠል ነው። ያም ሆነ ይህ ግን ጉዳት የለውም። ለምን ብትሉኝ የተፈጥሮ ቅጠል ነው። ፊታችን ላይ 30 ደቂቃ ማቆየ ነው፣ ከዛ በላይ ማቆየ ነው። ምንም አይነት ጉዳት የለውም። ግን እህቶቼ አንድ የምትጠነቀቁት ነገር የምነግራችሁ፣ እኔ አጥብቄ የምነግራችሁ ይህንን መልእክቴን ማለት ነው፣ ያገኛችሁትን ነገር አትጠቀሙ። ይሄ ችግር የለውም፣ የተፈጥሮ ቅጠል ነው፣ ከኬሚካል ነፃ ነው፣ ምንም አይነት ጉዳት የለውም። ጥቅም እንኳ ባይኖረው ጉዳት አይኖረውም። ገባችሁን እያልኳችሁ ያለሁት? ጥቅም እንኳ ባይኖረው ጉዳት የለውም። ጥቅምም አለው፣ ሀሪፍ ነው። እኔ ራሷን እየተጠቀምኩት ነው። ያው ስላችሁ ለተጎዳ ፊት፣ በሙቀት ለተጎዳ ፊት፣ ቆዳችን ፊታችን ቆዳ ግብግብ ይላል በሙቀት። አሁን ላይ በአረቡ ዓለም በጣም ሞቃት ነው። በተለይ ምግብ የምትሰሩ ልጆች ማለት ነው በጣም ፊታችን ስለሚንገበገብ ማንኛውም ሰው ቢጠቀመው ምንም ጉዳት አያመጣም፣ ችግር የለውም። ይሄ አይደለም እኔ ችግሬና ያስመጣኝ ነገር ምንድን ነው?
የሰው ልጅ በውድ ሳንቲም ለመብላት ደረጃ አለው። የፊት ለብቻው ነው፣ የፀጉር ለብቻው ነው፣ ሁለተኛ ደረጃ አለው፣ ሶስተኛ ደረጃ አለው የምትሉት ነገርስ የቁርቁራ ቅጠል ነው፣ የቁርቁራ ቅጠል ነው፣ አለቀ። እዚህ እኛ ደጅ አለ፣ ማርያምን ነው የምላችሁ። እዚህ እኛ ደጅ አለ የቁርቁራ ትልቅ ዛፍ ነው። ከዚያ ላይ አሁን ወጥቶ ቆርጦ ምናምን ሰው ማዘጋጀት ይችላል። እኔ ግን ትልቅ ስለሆነ ዛፉ እንትን አላልኩም። ሴትየዋ ለእንትን ያመጣችውን አንጥታ ነበረና ሰድር ነው። እሱን ስጠቀመው እንደዚህ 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 ስትሉት ራሱ እንደዚህ ትንሽ እያደርጋችሁ እጃችሁ ላይ በጣም አረፋለሁ። ምን ልላችሁ ፈልጌ ነው፣ ሰድርም ሆነ ቀሲል አንድ ነው። ውህድ ከሌለበት ከሌላ ቅጠል ጋር፣ ከሂና ጋር ወይም ከሌላ ጋር ውህድ ከሌለበት የፀጉሩ ለፊት ይሆናል። ያን እምላችሁ አንድ ነው። በቃ ደረጃ አለው። አንደኛ ደረጃ፣ ሁለተኛ ደረጃ የሚሏቸው አትስሟቸው። ሲቀጥል ደግሞ በቃ ያለ አይደለ አሁን ሙቀት ስለሆነ ፊታችን ሙቀቱን መቋቋም አይችልም። ስለ እውነት ለመናገር ይሄንን ስጠቀም እኔ ከተጠቀምኩ ወዲህ ትንሽ ቀኔ ነው። ሙቀቱን እንደዚህ ትንሽ መቋቋም ቻለ ፊቴ። እኔ kitchen ኣችን ውጭ ነው፣ ኩሽናችን ውጭ ነው እና ከሳሎን ወጥቼ ምግብ አብስዬ ምናምን ወደ ሳሎን ስመለስ የፀሐዩ ንፋስ አየሩ እሳት ነው። ፊቴን ሲፈጅን ማለት ነው። በጣም ፊቴ ይንገበገባል እና በሙቀት ለተጎዳ ፊት፣ ፀሐዩ ላንገበገበና በሙቀት ለተጎዳ ፊታችን ያጠነክረዋል። ጥሩ ነው እና ተጠቀሙት። ከ30 ደቂቃ በላይ ብታቆዩት ፊታችሁ ላይ ምንም ጉዳት የለውም። ምክንያቱም የተፈጥሮ ቅጠል ነው። ግን እህቶቼ አንድ ነገር የምነግራችሁ፣ እኔ አንድ ጊዜ ፊቴን በሙቀት ልክ ተሲያት ነበርና ደጅ ያጠብኩኝ በጣም ሞቀኝ። ተሲያት ላይ ነው ደጅ ማጥበው። የሆነ ልጃቸው አርፋ ምናምን ጆርዳን ነበረች እና ልጃቸው ፊሊስጢን ቤት ነበር የምሰራው እና ልጃቸው ጆርዳን ነበረች አርፋ ድንገት ሰው ሊመጣ ነው እና ተዘጋጁ ተብሏል። ደጅ እኔ አልነበርኩም ማጥበው፣ ደጁ በጣም ትልቅ ነው። ማታ ላይ ሰውየው ነበር የሚያጥበው ከ4 ሰዓት በኋላ እና ያን ቀን እጠብ ያሉኝና ሴትዮዋ እየረዳችን እያደረገችልኝ እየገባችም እየወጣችም እኔ በጣም እንደዚህ አጎንብሼ ስለማጥብ የመሬቱ እንፋሎት ሰረሚኩ ላይ የሚያርፈው እንፋሎት ፊቴን ፈጅቶታል ታውቃላችሁ። ከዛ በኋላ ልክ አጥቤ ስገባ በጣም አልቦኛልና ታጠብኩና በፎጣ አዳረኩት ፊቴ። ከዛ አቃጠለኝ፣ በጣም አቃጠለኝ። ሲያቃጥለኝ እንትን አልኩት፣ ፊቴን አሽሁት እንደዚህ ሲበላኝ ማለት ነው። ከዛ በኋላ በበነጋታው ፊቴ እንዳለ ግልብጥ አለ። ከዛ በሁለተኛው ቀን ሲያመኝ ሐኪም ቤት ልሄድ ነው፣ ቤቴ ልሄድ ነው ስላቸው እኔ ይዤሽ ልሄድ አለችና ሴትዮዋ ምራት ናት፣ የአሮጊቷ የአማቷ ልጅ ናት የሞተችው። እና እሷ ይዛኝ ሐኪም ቤት ስትሄድ ሐኪም ቤቱ ያን ያክል አይደለም፣ ሰደልያ ነገር ነው። ፋርማሲ ያስገባችኝ እና ዝም ብሎ ክሬም ነገር ሰጠኝ። ያን ክሬም ነገር ልክ እኔ አቃጥሎኛል ያየሁት እንዲያቀዘቅዘኝ ነው። እኔ ደግሞ አንድ ነገር አለብኝ፣ የሆነ ነገር መድኃኒት ነው ካሉኝ አብዝቼ መጠቀም ነው የምፈልገው ቶሎ እንድድን። ልክ አንስቼ ዝም ብዬ በቃ እንደዚህ እንትን እበታለሁ አድርገዋለሁ። በጣም እላይ ላይ ነው የምዘፈዝፈው እና በጣም አመመኝ፣ አቃጠለኝ። ተነስቼ ሐኪም ቤት ገባሁ። እንዳለ ፊቴን እንትን ሐኪም ቤት ገብቼ በሐኪም እንትን ስባል expired የሆነ ክሬም ተቀብተሽ ተጠቅመሻል አለኝ። ያ ሰደልያ የሰጠኝ ፋርማሲው expired የሆነ ክሬም ነው። ፊቴን እንዳለ ቅጥል አደረገኝ ማለት ነው። ቅጥል። ይሄን ሁሉ ማወራችሁ ለምንድን ነው? ሁሉንም የተባለው እነዚህ ነጋዴዎች ቲክቶክ ላይ በተለይ በቃ ብዙ ነገር ነው የሚሉት። ይሄን አድርጉት፣ ይሄን ተቀቡት፣ አንዱን ብላ ዛሬ፣ ነገ ደግሞ አንዱን፣ ከነገ ወዲያ ደግሞ አንዱን ትላለች። የእነሱን እያያችሁ ፊታችሁ ላይ ምንም ነገር አትጠቀሙ። ይሄ የቁርቁራ ቅጠል የተፈጥሮ ቅጠል የሆነ ነገር የተፈጥሮ ነገር ምንም ችግር የለውም። ግን በሐኪም ያልታየ ክሬም፣ ቆዳችሁ ተስማሚ ያልሆነ ክሬም፣ ኬሚካል ያለበት ክሬም አትጠቀሙ። ፊታችን እኮ የልስልስ እኮ ነው፣ ይበላሻል። ስለዚህ ምላችሁ ፈልጌ ነው፣ ያያችሁትን ነገር አትጠቀሙ እህቶቼ። ሙቀቱ ነው ፊታችንን በጣም የሚያቃጥለን፣ ሙቀቱ፣ ቅዝቃዜው፣ ንፋስ ተገዝቶ ነው። የሙቀት ንፋስ ተገዝቶ ነው፣ የቅዝቃዜ ንፋስ ተገዝቶ ነው። ይሄ የተፈጥሮ አየር ስላልሆነ ማንኛውም ጤናማ አይደለም እና ይሄ ያያችሁትን አትጠቀሙ፣ ፊታችሁ ይበላሻል እላችኋለሁኝ።
እኔ ግን ይህንን ነገር ያው ሀሪፍ ነው፣ ተጠቀሙት። ይቅርታ እየሰራሁ እያለሁ ቅድም ስልክ ገብቶብኝ ቪዲዮ ሲቋረጥብኝ አጥፍቼው ነው። ቅድም ነው የሰራሁት። ከዚህ ከቀሲሉ ወይም ከሰድሩ የቁርቁራ ቅጠል ማለት ነው አንድ ማንኪያ አደረግኩ ማለት ነው። እዚህ ላይ እየሰራሁ ስላላሳየኋችሁ በጣም ይቅርታ። እንደገና ደግሞ ከዚህ እርጎ ወይም ዘባዴ አንድ ማንኪያ አደረገው። ለምንድን ነው ይሄ? ፊታችን ላይ ፊታችንን ከ30 ደቂቃ በላይ ሲቀመጥ ይሄ ቀስሉ ፊታችንን እንዳያደርቀው ይሄ እርጎ ጥሩ ነው። በውሃ እንዳታረጉ በዚህ በእርጎ። ከዛ ትንሽዬ ማር፣ ትንሽዬ ማር እንዳታበዙ። ማሩን እዚህ ላይ ትንሽዬ ቅድም አዋህጄ ስልክ ገብቶብኝ ነው ቪዲዮ ሲቋረጥብኝ እንደገና ትቼ አዲስ ነው እየሰራሁ ያለሁት ማለት ነው። እየሰራሁ ነበር ማሳየት ያለብኝ sorry። ትንሽዬ ማር ከዛ እርጎ ይሄንን ቀሲሉን አንድ ማንኪያ አንድ ተኩልም እንደፈለጋችሁ ከዚህ ትንሽዬ ማር አድርጋችሁ በጣም ታዋህዱታላችሁ። በጣም ቅድም አዋህጀዋለሁ እኔ። እንደዛ አድርጋችሁ በጣም እንደዚህ ታዋህዱትና ይሄ እርጎ የሚረዳው ለምንድን ነው? ፊታችን ላይ ከ30 በላይ ቢቀመጥም ፊታችንን እንዳያደርቀው ነው፣ ወዙን እንዳያደርቀው ነው እንጂ ይሄ ቅጠሉ ምንም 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 ጉዳት የለውም። ምክንያቱም የተፈጥሮ ቅጠል ስለሆነ ማለት ነው። እና እንደዚህ ታደርጉና አዋህዳችሁ ከዛ ፊታችሁ ላይ መቀባት ቅብት እንደዚህ በጣም ነው የምቀባው እኔ ራሱ ማለት ነው። እንደዚህ እንደዚህ ትቀቡታላችሁ። እንደዚህ በእጃችሁ ማለት ነው። 2 ደቂቃ ራሱ 2 ደቂቃ እጃችሁ እንደዚህ 2 ደቂቃ በእጃችሁ መሳጅ ታደርጉታላችሁ ፊታችሁ። ከዛ በኋላ ትውት ታደርጉታላችሁ። ከ30 ደቂቃ በኋላ ሁሉንም ነው ግን የምትቀቡት። እና ይሄን ቅንድባችሁንና አይናችሁን ቅንድብ እንዳታስነኩ ትንሽ ማር ስላለው ማለት ነው። ማለት እኔ ያልሆነውን ነገር ይሆናል ብዬ የሰው ፊት ማበላሸት አልፈልግም። ሲጀመር ያው አይታችሁታል። አሁን የመጣሁት የአቀባቡ ምናምን ይጠፋባችኋል ብዬ ሳይሆን እኔ የመጣሁት አንደኛ ሁለተኛ ደረጃ የለውም። ቅጠሉ ያው የቁርቁራ ቅጠል ነው ላችሁ ፈልጌ ነው። ውህድ የሌለበት ከሌላ ቅጠል ጋር ከይሄና ቅጠል ጋር ካልተዋሃደ ለፀጉር የሚጠቀሙት ሰድር ነው ለፊት የሚጠቀሙት። ይሄን ያዙልኝ። ሁለተኛ ደግሞ ጧት ላይ ሁልጊዜም ስትነሱ ሳሙና አያስፈልጋችሁም። ይሄንን ልክ ይሄን ዱቄቱን ራሱ ይሄንን ሰድሩ ማለት እንዲህ አድርጋችሁ እጃችሁ ላይ ውሃ እንዲጠባ አድርጋችሁ እንዲህ ብላችሁ በጣም አረፋለሁ። በዛ ፊታችሁን ታጠቡት። ማርያምን ምርጥ ነው። ለውጥ ታውበታላችሁ። ለቆዳችን ይቋቋማል፣ ሙቀቱን ይቋቋማል። እኔ ስጠቀሙ ትንሽ ቀኔ ነው፣ ግን ተቋቁሞልኛል። ለውጡን ደግሞ አብረን እናያለን እና አሪፍ ነው ላችሁ ነው። ከተመቻችሁ ቪዲዮን like አድርጉት። ጥያቄና አስተያየት ካላችሁ comment ላይ አስቀምጡልኝ። ወዳችኋለሁ። ግን አሁን እጠቀመዋለሁ። ያው ለእናንተ ዝም ብዬ እንደዚህ ልጠቀመው ብዬ እናንተ ያያችሁኝ በኋላ በደንብ እጠቀመዋለሁ። እና ደህና ሁኑ። ቻው፣ ይመቻችሁ። Bye፣ ወዳችኋለሁ።